በሀገራችን ባህልና ልምድ ከቤታችን ውጪ ማደር፣ ከቤታችን ውስጥ መመገብ በጣም እንደ ነውር ወይንም አስነዋሪ ነገር ተብሎ የሚታሰብበት ጊዜ ነበረ። አሁን ጊዜው ተቀይሮ እንግዲህ በጣም በርካታ የሆኑ ሆቴሎች በየተለያዩ ሬስቶራንቶች በተለያዩ ከ1 star እስከ 5 star የሚሆኑ ሆቴሎችን አዲስ አበባ ከተማችን ውስጥም ሌላ ደግሞ የኢትዮጵያ ሀገራት ክፍለ ሀገራት ውስጥም እየታየ ነው። ይሄ ለውጥ እንግዲህ መጀመሪያ የኢትዮጵያ ሆቴል በ1898 ጣይቱ ሆቴል እዛውን ፒያሳ አካባቢ የሚገኘው ከተመሰረተበት ጀምሮ እስካሁን 2014 ዓ.ም ድረስ ረጅም span የሚያደርገው ያንን ጊዜ አለ። ምን ያህል ተለወጠ? የመስተንግዶ ዘርፍ ውስጥ ከሆቴል ኢንዱስትሪው ጋር ተሳስሮ በቴክኖሎጂ ምን ያህል እየተቀየረ ነው የሚለውን ዛሬ በ hashtag ሽቀላ እንመለከታለን። በኢትዮጵያ ታሪክ ውስጥ የመጀመሪያው ሆቴል ሲሰራ አጼ ሚኒሊክ ለእቴጌ ጣይቱ ያሰሩት 1898 በነሐሴ ወር ተመርቆ ስራ የጀመረው ጣይቱ ሆቴል ነው። ጣይቱ ሆቴል ከዛ ጊዜ ጀምሮ ለተለያዩ የአምባሳደራት ልንል diplomatic community፣ ለሀገሪቷ ነዋሪዎችና የተለያዩ የውጭ እንግዶች አገልግሎት ሲሰጥ ነበረ። ይሄ ሆቴል እንግዲህ መጀመሪያ አገልግሎት መስጠት ሲጀምር እቴጌው በጣም ይሄ ምንድነው በአማርኛው እንኳን የሚያስብል በጣም እጅ የሚያስቆረጥም ጣት የሚያስቆረጥም ይባላል አይደል? እንደዚህ አይነት ምግብ እየሰሩ እንኳን ቢያቀርቡ ማንም ሰው ደንበኛ አልነበራቸውም ይባላል። ምክንያቱም እኛ ሀገር ላይ በእኛ ባህልና ተለምዶ ሄዶ ውጪ መብላት፣ መመገብ፣ ማደር አልተለመደም ነበረ። ይህንንም እንግዲህ ለማለማመድ የተለያዩ አይነት ስትራቴጂዎች ተጠቅመው አጼ ሚኒሊክ ያ ቤት ጣይቱ ሆቴል እንዲለመድ አድርገዋል። ከዛም የ diplomatic community ው ደግሞ በደንብ ወደ ሀገሪቷ የተለያዩ አይነት ሚስዮኖችና ኤምባሲዎች ሲከፈቱ እነሱ ውጭ ሀገር የነበራቸውን ልምድ በማምጣት የተለያዩ አይነት ሰዎችም እየመጡ አገልግሎቱን መጠቀም ሲጀምሩ እንዴት ነው እንደ ስልጥንና እንደ ዘመናዊነትም ስለታየ ያንን ፈር ተከትለው አገልግሎቱን የወሰዱትም ሰዎች ነበሩ። ይሄ እንግዲህ የመጀመሪያው ሲሆን እኛ ሀገር ላይ ደግሞ አሁን ያሉት በርካታ የሆኑ ከ1 star እስከ 5 star የሚሆኑ ሆቴሎች አሉ። ከነዚህም ሆቴሎች በዘለለ ደግሞ የተለያዩ ሬስቶራንቶች አሉ። እነዚህ ሬስቶራንቶች በአጠቃላይ የመስተንግዶ ዘርፉን ለማሳደግ የተለያዩ አገልግሎቶችም ይሰጣሉ። መጀመሪያ የነበሩት አገልግሎት አሰጣጦችና አሁን ያለው አገልግሎት አሰጣጥ በጣም ከፍተኛ ልዩነት አለው። አንድ ሰው እቤቱ ተቀምጦ ሆቴል መጠቀም ወይም book ማድረግ ይችላል። Even ምግብ እንኳን መብላት ብንፈልግ የተለያዩ ሬስቶራንቶችን book አድርገን ወይም ምንድነው order አድርገን በ delivery service ኦች መውሰድ ችለናል። ይሄ እንግዲህ የሚያሳየው አንድ ዘርፍ እየተለወጠ ሲመጣ አብሮ ካልተለወጠ ወይም መቀየር ያለባቸው ነገሮች ጎን ለጎን የሚሄዱት ከአገልግሎት ሰጪው ጋርና አብሮ አጋዥ ከሚባሉ የቴክኖሎጂ ምርቶች ናቸው። እነዚህ እንግዲህ ምርቶች በድረገጽ ሊሆን ይችላል፣ በመተግበሪያ ሊሆን ይችላል። በተለያዩ መንገዶች ያንን ዘርፍ ለማሳደግ ይጠቅማሉ። የመስተንግዶውን ዘርፍ ስንመለከት እንግዲህ ውጭም ሀገር በጣም በርካታ አይነት እንዳሁን Airbnb የሚባል concept በጣም ትልቅ ሆኗል። አንድ ሰው ያለውን space ለአንድ travel ለሚያደርግ ሰውና በጣም በጀቱ ወይንም ያለው እንዴት ነው አቅም አነስተኛ ከሆነ በተወሰነ መልኩ ተደራድሮ ማከራየት የሚችልበትም service ተጀምሯል። ይህ ሁሉ ኦንላይን ሆኖ ቴክኖሎጂ ድረገጾችን በመጠቀም ነው። ያኔ እንግዲህ እኛ ሀገር ላይ መጀመሪያ ጣይቱ ሆቴል በሩን ከከፈተበት ጊዜ አንስቶ አሁን እስካለው ያለውን አገልግሎት አሰጣጥ ስንመለከት በጣም የተለያዩ አይነት ለውጦችም ተካሂደውበታል። ይሄ እንግዲህ በሁለቱም ጎን ለአገልግሎት አቅራቢውም ለአገልግሎት ሰጪውም ጥሩና አበረታች የሆኑ ጎኖች ይኖሩታል። አስተዋጽኦም ሲያደርጉ ደግሞ ዘርፉ እንዲያድግ ለሀገሪቷም ጥቅም ላይ ይውላል። የመስተንግዶ ዘርፍ ልክ እንደ የትኛውም የምጣኔ ሀብት ዘርፍ በተለያዩ ለውጦች የሚያልፍ ከዛም ደግሞ የእሱ ደጋፊ የሚሆኑ ዘርፎች አሉ። አሁን ለምሳሌ አንድ ሆቴል booking ለማድረግ የተለያዩ tour ና travel agent ኦች ሊሆኑ ይችላሉ። የተለያዩ አይነት ደንበኞቹን የሚያስተናግድባቸው የመስተንግዶ ስራዎች ማለትም እንደ መጠጥ ሊሆን ይችላል፣ እንደ ምግብ፣ እነዚህ እነዚህ ነገሮች እንደ አጋዥ ይታያሉ። ከዚህ ጎን ለጎን ደግሞ ቴክኖሎጂ ደግሞ ስንል አሁን እኛ ሀገር ላይ በእኛ ሀገር ላይ ብቻ ሳይሆን በእኛ ዓለም ልበል digitalizing ወይንም ሁሉንም ነገር ወደ ኦንላይን ወይንም ወደ ስልካችን እንደ አንድ ትልቅ ጥሩ ወይም አዎንታዊ ነገር እየታየ ያለበት ሰዓት ነው። ይሄ ደግሞ ምንድነው? አንድ ሰው ቀልጣፋ በሆነ መልኩ፣ ምቹ በሆነ መልኩ፣ complicated ውስብስብ ባልሆነ መልኩ አገልግሎት የሚፈልገውን አገልግሎት ማግኘት እንዲያስችል መቻሉ ነው። Hospitality industry ወይም መስተንግዶ ዘርፍ ላይ እንግዲህ ያሉትን ዘርፎች ስንመለከት ሆቴሎች አሉ፣ tour and travel አለ፣ ሌላ ደግሞ እንደ event management፣ lodging፣ የተለያዩ አይነት እንደዚህ ሬስቶራንቶችን ስንመለከት እዛ ውስጥ ሁሉ ያለ ነው መስተንግዶ ዘርፍ ሲባል። So ይህንን መስተንግዶ ዘርፍ አንድ ሰው ከቤቱ ተነስቶ ሄዶ እዛ ቦታው ላይ እንደዚህ ይሄ ነው ዋጋው፣ ይሄ ነው ዋጋ ከሚል በተሻለ መልኩ digitalized በሆነ መልኩ ኢንተርኔት ኦንላይንን በመጠቀም book ማድረግ፣ ክፍያ መክፈል መቻሉ ራሱ ልክ በ21ኛው ክፍለ ዘመን ብቻ ሳይሆን ትልቅ ለውጥ መጣ የሚባሉትም ሰዓት ነው።
የ hospitality ዘርፍ ያው እንግዲህ እንደ ሀገር ትልቅ ከ foreign currency አንጻር፣ ኢኮኖሚውን ከመደገፍ አንጻር ትልቅ ሚና የሚጫወት አንድ ሀገሪቱ ላይ ካሉ ትልልቅ ሴክተሮች መካከል አንዱ ነው። ይህ ሴክተር ያው እንግዲህ ትልቅ transaction የሚካሄድበት ነው። እዚህ ሴክተር ላይ እንግዲህ በዓለም አቀፍ ደረጃ ያሉ ትልልቅ platform ኦች አሉ፣ digitize ከማድረግ ከማዘመን አንጻር እየሰሩ ያሉ ማለት ነው። እንግዲህ የዓለም ቱሪዝም አጠቃላይ 1.2 ትሪሊየን ዶላር ነው worth የሚያደርገው። ከዚህ መካከል 817 ቢሊየን የሚጠጋው transaction የሚካሄደው ኦንላይን ነው። So more than 82% የሚጠጉ ሰዎች ቴክኖሎጂን ተጠቅመው ነው especially hospitality industry ላይ ያሉ service ኦች እና product ኦችን የሚገበያዩት ሌሎች ሀገራት ላይ። እና ቴክኖሎጂ በጣም አስፈላጊና especially ለዚህ ለ hospitality industry በጣም ወሳኝ እንትን ነው። እና እዛ ላይ እኛም እንግዲህ እንደ አንድ እንደ ኢትዮጵያዊ company እየተንቀሳቀስንበት እንገኛለን።
ከዚህ ከ digital marketing ን በተመለከተ ከዛ ጋር ሊሰሩ integrate አድርገን የምንሰራቸው ነገሮች ያው በ hospitality industry ው ላይ ትልቅ factor አሳድረዋል። በፊት የሚሰራው ያው በ direct booking ነው። አሁን ላይ ግን ከተለያዩ የ booking engine ኦች ጋር እየሰራን ነው። ያ ነገር ደግሞ direct influence ኢንዱስትሪው ላይ እያሳደረ ነው። የ booking access ኡን እየጨመረ ነው። ሰዎችም easily accessible ሆነው ያንን ሆቴል ወይም establishment ፈልገው እዛ ቦታ ላይ መጥተው ነገሮችን እንዲጠቀሙ የተሻለ access ፈጥሯል እና የተሻለም progress አለ። በፊት ከነበረው አንጻር through time የተሻሉ ነገሮችን እየፈጠርን፣ የተሻሉ booking contact ኦችን እየፈጠርን፣ ለሆቴሎችም የተሻለ የ sales profit ኦችን እያስገኘ ነው። ቆንጆ ነው። Activity ው ቆንጆ ነው።
እኛም ሀገር ላይ ስንመለከት በጣም ዘመናዊ ሆቴሎች አሁን በከተማችንም በተለያዩ የከተሞች የሀገራችን ከተሞች ውስጥ ቢኖሩ ድሮ እንደዛ አልነበረም። በተለያየ ጊዜያቶች እያደጉ የመጡ ሆቴሎች ይኖራሉ፣ እየተቀየሩ ያሉ ሆቴሎች ይኖራሉ። አሁን ግን እንደው ኢትዮጵያ ውስጥ ብንመለከት በጣም በቀላሉ አሁን የተለያዩ ባንኮች እና ሆቴሎች በሚያደርጓቸው የአጋርነት ስምምነት ወይም integration አገልግሎቶችን መስጠት ይችላሉ። አንድ ደንበኛ ከቤቱ ሆኖ ወይም ከቢሮ ሆኖ፣ እንደውም ኢትዮጵያ ውስጥ ሁሉ ሳይሆን ማለት ነው፣ ውጭ ሀገር በሆነበት ሰዓት ላይ እንደው ዲያስፖራዎቻችንም አሜሪካም ይሁኑ አውሮፓም ይሁኑ ባሉበት ቦታ ላይ ቁጭ ብለው ስልካቸውን በመጠቀም ወይ ላፕቶፓቸውን በመጠቀም ከአንድ ወር በኋላ ለሚያደርጉት trip plan ሊያደርጉ ይችላሉ። ይህንን ፕላን እንዲያደርጉም ደግሞ የሚያስችሉ የተለያዩ አይነት platform ኦች አሉ። እነዚህ platform ኦች ደግሞ እንደ መተግበሪያ ልንላቸው እንችላለን። ድረገጽ ላይ ሊሆን ይችላል፣ የሞባይል መተግበሪያ ሊሆን ይችላል። እነዚህን ተጠቅመው አንድ አገልግሎት ፈላጊ ልበል ወይም ደንበኛ የነዛን መተግበሪያዎች በመጠቀም የሚፈልገውን ሆቴል ዋጋ አወዳድሮ ሊሆን ይችላል፣ የሚፈልገውን የ room አይነት ሊሆን ይችላል፣ ከተማ ሊሆን ይችላል። አሁን ኢትዮጵያ ውስጥ ሲመጣ ባህር ዳር መቆየት ሊፈልግ ይችላል፣ መቀሌ ሊሆን ይችላል፣ የተለያዩ አይነት አዲስ አበባ ሊሆን፣ ሐዋሳ፣ እዛ በአጠቃላይ ኢትዮጵያ ውስጥ ያሉ ሆቴሎችን የከተማውን ስም በማስገባትና የተለያዩ አይነት room rate ኦች ምንድን ናቸው፣ የ room ኦቹስ አይነት ምንድን ነው የሚለውን ነገር በመምረጥ ያን ነገር እንዲያስችል ያን ነገር በመምረጥ በአቅሙ ልበል በአቅሙ መጥቶ ተዝናንቶ ጥሩ ተሞክሮ አሳልፎ እንዲሄድ የሚያስችሉም አገልግሎቶች አሉ።
አዎ፣ እንግዲህ እንደ ሆቴል እኛ የተለያዩ መንገዶችን እንጠቀማለን sales ኣችንን increase ለማድረግ። አንደኛው አንተ እንዳልከው የዚህ የ digital integration ኑ ነው። ከተለያዩ የ booking site ኦች ጋር እንሰራለን። ያው የሚታወቁ well known የሆኑ booking site ኦች አሉ like Hotel.com፣ TripAdvisor፣ Expedia፣ Booking.com። ከዛ ባለፈ ደግሞ አገር በቀል በ digital market ኡ ላይ አሁን ላይ participate እያደረጉ ያሉ የተለያዩ አገር በቀል company ዎች አሉ። ከእነሱም ጋር እየሰራን ነው።
እንግዲህ ያየነው እንደ ሀገር ኢትዮጵያ ላይ ያለው የ booking culture ኡ ስናየው ያው still traditional ነው። Especially ለ local customer easily የሆቴሎችን information ወይም የ service provider ኦቹን data ባለበት ቦታ ሆኖ ማግኘት የሚችልበት means የለም። ያው በየሆቴሉ እየሄደ room አለ የለም፣ ዋጋ ስንት ነው፣ ይሄ ነገር ነው ያለው። So ይህንን digitize ከማድረግ አንጻር ጌትሩምስ የተሰኘ የሆቴል booking solution develop አድርገን ከኢትዮጵያ ንግድ ባንክ ጋር በጋራ በመሆን አሁን ላይ ከ150 በላይ ሆቴሎች ላይ implement አድርገናል። So implement ተደርጎ ማንኛውም ሰው፣ ሀገር ውስጥ ያለም ሰው፣ ከሀገር ውጭም ያለ ሰው ይህን application በመጠቀም ኦንላይን የሆቴሎቹን real time ዋጋቸውን፣ ምን ያህል room እንዳላቸው አይቶ በቀጥታ book አድርጎ እዛው application ኑ ላይ ክፍያ ለሆቴሎቹ መክፈል የሚችልበትን ጌትሩምስ የተሰኘ application implement አድርገናል። ሌላኛው ደግሞ የክፍያ solution ነው። የንግድ ባንክ gateway እና የንግድ ባንክ በመጠቀም ለሆቴሎቹ easily ውጭ ሀገር ያለን customer ክፍያ በኢሜይል መቀበል የሚችሉበት፣ በ bill መቀበል የሚችሉበት ጌትፔ የተሰኘ ደግሞ የክፍያ solution እሱንም በባንኩ ለተለያዩ ሆቴሎች implement አድርጓል። የክፍያውንና የ booking culture ኡ፣ mainly የ booking culture ኡ ላይ ሰርተናል ብለን እናስባለን።
አንድ አዲስ ነገር ሲመጣ ሁሌም እንደምለው ሽቀላ ላይ ብቻ ሲሆን የተለያዩ ፕሮግራሞች ላይ ድክድክም ሰራ challenge ኦች ይኖራሉ። አንደኛው challenge awareness creation ሲሆን ወይንም ግንዛቤ መፍጠር ሲሆን አንድ ደንበኛ በደንብ ማወቅ አለበት። አሁን ኢትዮጵያ ውስጥ በጣም በርካታ የሆኑ ሆቴሎችን book የምናስደርግባቸው ወይም book የሚደረግባቸው አገልግሎቶች ወይም መተግበሪያዎች አሉ። ድሮ ግን እነ ጆቫጎ፣ ትሪቫጎ፣ እነ የተለያዩ አይነት የሆቴል booking system ኦች እና TripAdvisor እነዚህ ነገር በዓለም አቀፍ ደረጃ የሚሰሩ መተግበሪያዎችን ነበረ። እኛም ወደ ውጭ travel ማድረግ ስንፈልግ ከውጭም የሚመጣ ሰው ደግሞ ወደ ኢትዮጵያ መምጣት ሲፈልግ የሚጠቀመው። አሁን ግን ሀገር በቀል ደግሞ የሆኑ የተለያዩ አይነት platform ኦች መኖራቸው የተሻለ አገልግሎት ወይም የተሻለ ዋጋ፣ አገሪቷ ላይ ያለውን ዋጋ የሚያሳዩ ሁኔታዎችን ፈጥረዋል። ይህም ደግሞ በሆቴሎቹም በኩል ደግሞ ያለውን ወይም አገልግሎት ሰጪዎች ልበል፣ ሆቴል ላይ ብቻ እንዳላተኩር፣ አገልግሎት ሰጪዎች ደግሞ ደስተኛ ሆነው ከነዚህ የሚያገናኙ ልበላቸው ወይም ማገናኛ platform ኦች ወይም መተግበሪያዎች ጋር እንዲሰሩ የሚያስችል ግንኙነትን ፈጥረዋል።
International platform ኦች አሉ እዚህ ሴክተር ላይ ለረጅም ጊዜ የሚሰሩ። እነሱ በመኖራቸው already ኢንዱስትሪው ላይ ተለምዷል ቴክኖሎጂ፣ የ international ኦቹን platform። ስለዚህ እነዚህን አዳዲስ ቴክኖሎጂዎች adapt ለማድረግና ለመቀበል ብዙ አስቸጋሪ አልነበረም። ግን እንደ local company ደግሞ ያንን አርጎ implement ማድረጉ ላይ ትንሽ አስቸጋሪ ነገሮች አሉት። ግን በአጠቃላይ ጥሩ እንትን ነው ያለው።
ምንም ጥርጥር የለውም አሪፍ advantage ሰጥቶናል። በተለይ እነዚህ የ digital integration system ኡ የተሻሉ ነገሮችን ሰጥተውናል። አንደኛ ያው website አለ። ከ website ኡ በተጨማሪ ቅድም የነገርኩህ የ booking platform ኦች አሉ። በነዛ booking platform ኦች በመጠቀም ከተለያዩ የዓለማችን ክፍሎች እንግዶች እየመጡ ነው። ያ ለእኛ ስራችንን በጣም ቀላል እንዲሆን አድርጎልናል። በ percent ም የምንገልጸው በፊት ከነበረው rate አሁን ላይ እጅግ በጣም increase አድርጎ almost ከ70 ከ75% በላይ በ digital integration በምንሰራቸው ስራዎች እንግዶቻችንን እናገኛለን። አንደኛ ለእንግዳውም ይሄ ነገር በጣም መልካም ነው። Review ህን ያያል። Review ህን ካየ በኋላ ነው እነዛን platform ኦች ተጠቅሞ ወደዚህ ሊመጣ የሚችለው። ስለዚህ የተሻሉ ነገሮች እየፈጠርን ነው። Same time ደግሞ ይሄ ቅድም እንዳልኩ door to door marketing company ዎች ላይ በመሄድ የምንሰራቸው direct sales ኦች ደግሞ እነሱም ራሳቸውን የቻሉ impact ኦች አሏቸው። Domestic market ም ላይ እንሰራለን በተሻለ መልኩ። Domestic market ኡም through time ካሉት problem ኦች ውጪ through time እየተነቃቃ እየመጣ ነው። የተሻለ progress ም አለው አሁን ላይ ባለው አካሄድ።
አንድ ዘርፍ እንዲያድግ ብቻ ሳይሆን ቀጣይነት ያለው እድገት እንዲያስመዘግብ የተለያዩ አይነት ባለድርሻ አካላቶች የራሳቸውን ኃላፊነቶች መወጣት ይኖርባቸዋል። ስንመለከት አሁን ቅድም እንዳልኩት የመስተንግዶ ዘርፉ ላይ አገልግሎት መስጠት ብቻ ሳይሆን ጥሩ ተሞክሮ አንድ ሰው አንድ ቦታ ሄዶ ተመልሶ እንዲመጣ የሚያስችለው የሚሰጠው አገልግሎት ነው። አንድ ሰው አሁን እኔ አንድ ሬስቶራንት ውስጥ ገብቼ ምግብ አዝዤ 30 ደቂቃ ቆይቶ ከመጣ ለምንድን ነው ተመልሼ የሚሄደው አይደለ? ያንን ጥያቄ መጠየቅ የሚያስብ ነው። ያንን ነገር ነው የማስበው። ስለዚህ ልክ እንደዛ ሆቴሎችም tour and travel book የሚያደርጉትም lodging ኦች፣ የተለያዩ ሪዞርቶችም ማሰብ ያለባቸው አገልግሎት ሲሰጥ እነዛ አገልግሎት ያ ደንበኛ ተመልሶ እንዲመጣ የሚያስችል አገልግሎት መሆን አለበት ነው። በአጠቃላይ ግን ዘርፉ እንዲያድግ ደግሞ ያሉ ባለድርሻ አካላት ደግሞ ጎን ለጎን ሆኖ በመስራት የሚያስችሉ ስራዎች መፈጠር አለባቸው። ጎን ለጎን ከዛም ደግሞ በተጨማሪ ደግሞ ልበል የተለያዩ የመንግስት አካላትም ከ public sector ኡ ደግሞ መሰጠትም ያለበት በመሬት ሊሆን ይችላል፣ የተለያዩ አይነት የግብር haven ኦች ሊሆኑ ይችላሉ። አንድ ላይ ተሳስሮ ከተሰራ ኢትዮጵያን በቱሪዝምም ሊሆን ይችላል እንደ አንድ የመስተንግዶ hub ወይንም የመስተንግዶ እንዴት ነው ማቀፊያ ማድረግ እንችላለን። ይህም ደግሞ ጎን ለጎን እንደ domino effect የሚያመጣው ደግሞ ምንድን ነው? የተለያዩ አይነት ሰዎች ሲመጡ ለመዝናናት ሊሆን ይችላል፣ ለንግድ ስራ ሊሆን ይችላል፣ move የሚያደርጉት መጥተው እዚህ ሀገር ወይም እዚህ ከተማ በሚቆዩበት ወቅት foreign currency ወይንም የውጭ ምንዛሪ ማጥፋታቸው ስለማይቀር ለእኛም ሀገር እንግዲህ የሚያስፈልገን የውጭ ምንዛሪ ተጨማሪ ወይም አጋዥ source ወይም ምንጭ ማድረግ እንችላለን።
Public sector ኡም ደግሞ ሰዎችን manpower ኡን የማብቃት ነገር፣ የተሻለ manpower የመፍጠር ነገር፣ training ኦችን በመስጠት፣ at same time ደግሞ ትምህርት ቤቶች ላይ more of እየሄደ professional የሆነውን ሰው recruit የማድረግ የመቅጠር ነገር፣ እነዚህ ነገሮች እየዳበሩ ከሄዱ የ service ethics ኡም በደንብ እየተደረገ develop እየተደረገ ይሄዳል። At same time ደግሞ public ኡም ጋር ያለውን ነገር በደንብ support ካደረግን፣ promotion ኑ ከሄደ በኢትዮጵያ ቱሪዝም እና hospitality industry ላይ በቅርብ ዓመታት የተሻሉ ለውጦች እናያለን ብለን እናስባለን።
Service provider ኡ best service ካልሰጠ፣ ባንኩ ደግሞ payment ኡን easily facilitate አድርጎ ለ service provider ኡ ቶሎ payment ኡን እንዲያገኝ ካላደረገ፣ እኛ ደግሞ በቴክኖሎጂ reliable የሆነ ቴክኖሎጂ ሀገርን እንደ ሀገር represent አድርጎ ኢንዱስትሪውን መወከል የሚችል ትልቅ platform ready ካላደረግን አስቸጋሪ ነው። ግን ሁሉም ተቀናጅቶ ሲሰራ አንድ ትልቅ brand create ማድረግ እንችላለን እንደ ሀገር። So ያ ሲመጣ I think ሁሉም ነገር የተሳካ ይሆናል እና ተቀናጅቶ መስራት ነው stakeholder ኦቹ።
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል ካፌና የተለያዩ ትኩስ ነገሮችን በመሸጥ ከሚሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ነባ፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
አለሁልህ። የካፌን ስራ አሁን ብር ካገኘ የተለያዩ ስራዎችን ልትሰራ ትችላለህ ወይ ካለ መነሻ ካፒታል አይደለ?
እውነት።
ካፌን እንዴት መረጥከው?
ካፌን የመረጥኩበት የመጀመሪያው ምክንያት ያው interest ኡ ስላለኝ ነው። ሁለተኛ ነገር ደግሞ በቅርበት ስለማውቀው ሙያውን፣ ጓደኞቼ ምናምን ነገር በዙሪያው ብዙ አሉና ያው ለእኔ ይቀለኛል፣ የሚያግዘኝም ሰው ምናምን ስላለ ገባ ለዛ አንድ። ሁለተኛ ነገር ደግሞ ካፌ በጣም ቀላል ነው፣ ማሳደግ የምትችለውን ቢዝነስ ምናምን ስለሆነ፣ አንተም የምትለወጥበት ቢዝነስ ስለሆነ ብዙ እንዴት ነው ያው የኢትዮጵያ ሕዝብ አብዛኛውን coffee ነገሮች ላይ በጣም እንትን ነው ያ ስለሆነ ገባ ለማደግ እንትን አይልም፣ አሪፍ ቢዝነስ ስለሆነ አንድም ለዛ ነው።
እሺ፣ nice። አተኩረን ነው የምንጠጣው። አሪፍ። ኢትዮጵያ ውስጥ ብቻ አዲስ አበባ ላይ ልበልህ እንጂ በየአካባቢው በጣም በርካታ ካፌዎች ይከፈታሉ። በጣም አሁን እኔ ስፍር ቁጥር ነው የሚባለው አይደል አማርኛ፣ እንደዛ ስለሆነ አንድ ያልተሰራበት ነገር ብዬ ነው እንጂ ማስበው ካፌ ለመክፈት ትንሽ ሊያንገጫግጭ ይችላል።
እውነት።
አንተ ግን ይህን ነገር ወስነህ ስትገባ ራሴን ትርፋማ ያደርገኛል ወይንም ለየት ያለ አገልግሎት እሰጣለሁ ብለህ ከተወዳዳሪዎቹ የምንለይበት ነገር ብለህ የምታምነው ምንድን ነበር?
ያው እንዳልኩ ሙያውን ጠለቅ ብዬ አውቀዋለሁ። እንዳልኩ ብዙም ሰውም ከጎኔም ስላለ ምናምን ነገር ያልተለመዱ ነገሮች አሁን ለምሳሌ iced ነገሮች አሉ አዲስ አበባ ውስጥ በእርግጥ ብዙ ቦታዎች፣ ግን እንደዚህ በካፌ ስታንዳርድ ምናምን ብዙ ቦታ የምታገኘው ነገር አይደለም። እና cold ነገሮች እነዚህ iced latte፣ iced caramel ነገሮች፣ coffee ዎች ምናምን በብዛት እንሰራለን። ያው ተመራጭ የሚያደርግ ደግሞ location ኑ ነው ዋናው አይደለ?
እሺ፣
ቦታ እንትን ስትል ይስተካከላል።
location ኑ የት ነው? ተናገር።
Location ኣችንን ሾላ መስጊድ ከሱመያ መስጊድ አለፍ ብሎ ማጂክ ትምህርት ቤት መግቢያ ጋር እንገኛለን።
እዛ ጋር ነው። አሪፍ። ከጀመርክ ምን ያህል ጊዜ ሆነ?
Almost 2 ወር።
2 ወር። እሱን እንዴት ነው ታዲያ? ይህንን አሁን ቤቱን በጣም ዲዛይኑን ወድጄዋለሁ፣ element ኦቹ በጣም ያምራሉ። ይሄ simple በቃ simple የሆኑ ነገሮች ግን የሚያምሩና የሚስቡ ነገሮች ናቸው። ራስን የሰራው?
አዎ፣ almost ሁሉንም በቃ እኔ ነኝ የሰራሁት ማለት ይቻላል።
ራስን የሰራው
ከወንበር ጀምሮ ምናምን ቤቱንም እንደምታየው ነው ምናምን ነገር እና sketch ያደረኩትም ራሴ ነኝ ምናምን፣ ጓደኞቼም አሉ የሚያግዙኝ ምናምን፣ ከነሱ ጋር በመሆን ምናምን ያው ብዙ እንትን አላለም።
ሰራ። አሪፍ። ምን ችግር አጋጠመ እስቲ ለእንደው ለአዳዲስ እንዴት ነው ስራ ፈጣሪዎች መማሪያ እንዲሆን ምን አይነት ችግሮች ወይም ምን አይነት challenge ኦች አጋጠሙ ይሄን ካፌ ሲከፍት?
ከካፌ ከዚህ ስራ ጋር በተያያዘ ከሆነ በጣም ብዙ አይነት ችግር ያጋጥማል። ማለት መጀመሪያ expect እንደምታደርገው አይደለም።
እሺ።
ብዙ ነገሮች ላይ ስትገባበት በጣም ከባድ ሊሆን ይችላል። ወይ ደግሞ ያላሰብካቸው ነገሮች የትንንሽ ናቸው ብለህ የምታስባቸው ነገሮች በኋላ ላይ ትልቅ የሆኑብህና ይከብዳል። አሁን ለምሳሌ እኔ የማሽን፣ የሰራተኛ ምናምን፣ የቡና አቅርቦት ምናምን ሁሉም ነገሮች ከባድ ነበር ለኔ።
እንዳልኩ ምናምን ነገር እና ሙያውና እውቀቱ ምናምን ስለነበረ ነው እንጂ አሁን product ኦቹን ከየት እንደምናገኝ ምርጥ ቡና መምረጡ ምናምን ብዙ ብዙ challenge ነበረው እና ያን ነገሮች ነበረ ትንሽ challenge ያደረጉኝ እና ግን ቀላል።
የማሽኑን እንግዲህ የማሽኑ የካፒታል ጥያቄ ስለሆነ ልጠይቅህ፣ በምን ፈታው? አሁን ማሽን አለ አይደለ? በምን ፈታው ውስጥ የማሽኑ?
By the way አንድ ጓደኛ አለ እና እሱም እንዳልኩ በዚህ ሙያ ውስጥ ስለነበረ እሱን የረዳኝ። ማሽን መጀመሪያ ሀሳቤን የበጀት ያደረግኩት ነው የነበረው ለመግዛት ነበር እና በጣም costly ነው። ያንን ነገር ከምናደርግ ለምን በኪራይ አናደርገውም ተባባልን እና አብዛኛውን ካፌዎች በብዛት የሚያደርጉት እንደዛ ነው።
Okay።
So አትራፊም የሚያደርገው እሱ ነው እና ደግሞ ቀጣይነት እንዲኖረው የሚያደርገው እሱ ነው። እንደው ባያዋጣና ከዚህ ቢዝነስ እንኳን ብትወጣ ገባህ ንብረት እጅ ላይ ሆኖ ምናምን ላይሸጥ ምን ሊል ይችላል።
ይችላል።
ያ ትመልሰዋለህ። እዛ እንደዛ አይነት ነገሮች አሉ።
Wow! ልክ ስራ ሲቆም ይቆማል ነው።
ስራክ ሲቆም ይቆማል
እንዳጀማመር የሚሆን አይመስልም።
ነበረ። እኛም እንደዛ ነበር እንትን ያልነው፣ ግን አሪፍ ነው ይመስገን።
አሪፍ ነው።
አዎ
ስራ እንዴት ነው አሁን ታዲያ ከጀመርክበት ጊዜ ጀምሮ?
ከጀመርኩበት ጊዜ ጀምሮ ቆንጆ ነው፣ አሪፍ ነው።
አሪፍ ነው።
አሁን ሄደ ነው። እንደውም ክረምት ሆኖ ትንሽ challenge አድርጎ ነበር። እንደ አዲስም አይደለም ማለት ያው አዲስ ሲሆን የሚለምድበት time አለ ምናምን፣ ግን አሪፍ ነው አሁን ላይ ያለው።
አሪፍ።
አዎ
ወደፊት እስቲ ከነባ ኮፊ ምን ልጠብቅ? የሚቀጥለው 5 ዓመት ውስጥ?
ከነባስ ኮፊ በዚህ 5 ዓመት ውስጥ አንድ 10 ቅርንጫፎች ለመክፈት እናስባለን።
ቅርንጫፍ እኔ ስንት ቅርንጫፍ ብዬ ልጠይቅ ነበር፣ እሱ እንድትል። በዚህ 5 ዓመት ውስጥ 10 ቅርንጫፍ።
10 ቅርንጫፍ እናስባለን።
ጀግና ጎበዝ።
አዎ
እንደዛ ከሆነ 10ሩንም ቅርንጫፍ እንግዲህ መጥቼ feature አደርጋለሁ። በከፈትከው ቁጥር እየተደዋወልን እንገናኛለን።
እንጠብቃለን።
እሺ፣ መልካሙን ሁሉ እመኝልሃለሁ።
እሺ
ለቆይታችን አመሰግናለሁ። መልካም የስራ ጊዜ። እሺ።
እሺ፣ እናመሰግናለን።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።